ዓለማችን ላይ በዚህ ሰዓት ከብዙ ሺህ ሚሊዮን ዶላር በላይ የተሰራበት ካሉ የ business model ኦች ውስጥ አንዱ agency business model ነው። ምክንያቱም አንደኛ ለመጀመር በጣም ቀላል ስለሆነ፣ ሁለተኛ ደግሞ የእናንተ ምንም አይነት በጀት ስለማይጠይቅ ማለት ነው። ለአብነትም ያክል ከውጭ ሀገር እንደነ ኢማን ጋዚ፣ ከኛ ሀገር ውስጥ ደግሞ እንደነ ዮናስ ሞ፣ እንደነ ማይክ ዩቲዩበርስ፣ ሌሎችም በጣም ብዙ ሰዎች አሉ። So ታዲያ ትልቁ ችግር የሚመጣው እዚህ ጋር ነው። እናንተም ለነሱ agency launch ማድረግ ትፈልጋላችሁ፣ ቢዝነሳችሁን መስራት ትፈልጋላችሁ፣ በጣም ብዙ ሰዎችን ከስራችሁ ቀጥራችሁ ማስራት ትፈልጋላችሁ። ነገር ግን ይሄን ሁሉ እንዳታደርጉ የሚያደርጋችሁ ነገር ቢኖር ኮርስ አለመውሰዳችሁ ነው። I know በጣም ብዙ ሰዎች አሉ ኮርስ የሚሰጡ ሰዎች፣ ነገር ግን የሚሰጡት ኮርስ በጣም ብዙና በጣም ውድ ስለሆነ የሚያስከፍሉት ክፍያ የዛን ያክል በጣም ውድና በጣም ብዙ ነው። So ታዲያ በዚህ ምክንያት የራሳችሁን ቢዝነስ እስካሁን መጀመር አልቻላችሁም። ችግር የለው። እኔ ወንድማችሁ በዚህ ቪዲዮ agency business model full course ሰርቼ አይዤላችኋል። So ከእናንተ የሚጠበቀው ይህን ቪዲዮ እስከ መጨረሻው ማየት ብቻ ነው። በዚህ ቪዲዮ ውስጥ ስድስት ዋና ዋና የሆኑ concept ኦች አሉ። እያንዳንዱ concept የየራሱ የሆነ ትልቅ value አለው። So አንዱን እንዲያመልጣችሁ አልፈልግም። ቢቻላችሁ በአጠገባችሁ እስክሪፕቶና ወረቀት ይዛችሁ ቪዲዮን እያያችሁ ብትጽፉ ደስ ይለኛል። ምክንያቱም ይሄ ኮርስ የትም ቦታ በነፃ ልታገኙ የማትችሉት ትልቅ እድል ስለሆነ ማለት ነው። በነገራችን ላይ ለማታውቁ ሰዎች ይመኑ እባላለሁ። ዩቲዩብ ላይ ቁም ነገር ለማየት ከመጣችሁ subscribe በማድረግ family ሁኑ። Even አሁን ራሱ subscribe ባታደርጉ የሆነ ቀን subscribe ማድረጋችሁ አይቀርም። ምክንያቱም ከዚህ በኋላ ከዚህ የተሻለ አሪፍ አሪፍ ቪዲዮዎችን በየጊዜው ስለምለቅ ማለት ነው። So subscribe ያላደረጋችሁ ሰዎች subscribe አድርጋችሁ ቪዲዮን አብረን ጀምረው።
Subscribe to my channel.
So ቅድም መግቢያ ላይ እንደነገርኳችሁ ይህ ቪዲዮ ስድስት ዋና ዋና concept ኦችን ይዟል ብያችኋል። So የመጀመሪያው concept identify your niche ነው። ከምንጊዜው በላይ niche ኣችሁን identify ማድረግና መምረጥ ያስፈልጋችኋል። ምን አይነት ስራ ላይ ነው መሰማራት ያለብኝ፣ ምን አይነት ስራ ነው መስራት ያለብኝ ብላችሁ መምረጥ፣ niche ኣችሁን መምረጥ ያስፈልጋችኋል ማለት ነው። ይሄ ደግሞ በጣም ቀላል ነው ይሄን ለማድረግ፣ ምክንያቱም እናንተ just ዝም ብላችሁ ስትሰሩ ደስ የሚላችሁ ነገር ምንድን ነው? ስታደርጉ ደስ የሚላችሁ ነገር ምንድን ነው? እያንዳንዱ በምትሰሩበት ጊዜ በጣም ተመስጣችሁ ከውስጣችሁ ናችሁ የምትሰሩት ነገር ምንድን ነው? ያን ነገር ከምን ጊዜውም በላይ identify ማድረግ ያስፈልጋችኋል ማለት ነው። So ይሄንን ካደረጋችሁ በኋላ ሁለት መሰረታዊ የሆኑ ጥያቄዎችን ራሳችሁን መጠየቅ ያስፈልጋችኋል። የመጀመሪያው እናንተ በመረጣችሁ niche ላይ ምን ያክል problem ኦች ናቸው ያሉት፣ ደግሞ እነዛን problem ኦች እንዴት ነው solve ማድረግ የምችለው ብላችሁ ራሳችሁን መጠየቅና research ማድረግ ያስፈልጋችኋል። ለምሳሌ maybe እናንተ የአስጠኝነት business model ብትከፍቱ ወይም ደግሞ የአስጠኝነት ኤጀንሲ ብትከፍቱ፣ so በዛ በትምህርት ዓለም ውስጥ ምን ያክል ተማሪ ነው ጎበዝ ለመሆን እየተሰቃየ ያለው፣ ምን ያክልስ ወላጅ ነው ልጁ ጥሩ ውጤት እንዲያመጣ አስጠኚ መቅጠር የሚፈልጉ ብላችሁ ያን ነገር research ማድረግና problem ኦችን ከምንጊዜው በላይ identify ማድረግ ያስፈልጋል ማለት ነው። ሁለተኛው እናንተ በመረጣችሁት niche ከእናንተ ጋር ተመሳሳይ niche መጥቶ የሚሰሩ በጣም ብዙ competitor ኦች አሉ፣ ተፎካካሪዎች አሉ። So እናንተ ከእነዛ የተለየ unique የሆነ ነገር ምንድን ነው? ከእነዚህ የተለየ unique የሚያደርጋችሁ ነገር ምንድን ነው? ያን ነገር በደንብ አርግታችሁ ማወቅ ያስፈልጋችኋል። ለምሳሌ በቀላሉ ለማየት እኔ video editor ነኝ። So ከኔ ጋር በ video editing የሚሰሩ በጣም ብዙ ሰዎች አሉ፣ ከኔ ሌላማ ከኔ ውጪ። So እነዛ ከሚሰሩት ስራ ውጪ እነሱ ሊሰሩት የማይችሉትና እኔ ደግሞ ልሰራው የምችለው የተለየ unique የሆነ ነገር ምንድን ነው? የኔ ከሌሎች በምንድነው unique ሆኖ ሊለይ የሚችለው የሚለውን ነገር ከምንጊዜውም በላይ ማወቅ ያስፈልጋችኋል ማለት ነው። የመጀመሪያው concept ይሄ ነው። ሁለተኛው concept market research እና target audience ነው። ከምን ጊዜውም በላይ market ኣችሁን research ማድረግ ያስፈልጋችኋል። Target audience ላይ ስንመጣ እያንዳንዱን audience ኣችሁን ማወቅ እና identify ማድረግ ያስፈልጋል። የእናንተ customer ኦች ወይም ደግሞ initial client ኦች የት ቦታ ነው የሚኖሩት? ምንድን ነው የሚያደርጉት? ምንድን ነው የሚያስደስታቸው? በጣም problem የሆነባቸው፣ በጣም ከባድ የሆነ challenge የሆነባቸው ነገር ምንድን ነው? So ያን ነገር ከምን ጊዜው በላይ identify ማድረግ ያስፈልጋቸዋል። እንደነ ፌስቡክ፣ እንደነ ቲክቶክ በጣም በጣም audience ኣችሁን research አድርጋችሁ ማወቅ ያስፈልጋችኋል። Market ኡ ላይ ማነው dominate አድርጎ የያዘው፣ እነማን ናቸው በጣም እየሰሩ ያሉት፣ ይህ market ኡ ላይ እንዴት ነው እየተንቀሳቀሱ ያሉት የሚለውን ነገር ከምንጊዜውም በላይ ማወቅ ያስፈልጋችኋል። Research ማድረግ ያስፈልጋችኋል ማለት ነው። So ሁለተኛው concept market research እና target audience ይባላል ማለት ነው። ሶስተኛው strong online presence ከምንጊዜው በላይ build ማድረግ ያስፈልጋችኋል። ይሄ ማለት website ሊሆን ይችላል or ደግሞ social media ሊሆን ይችላል። እያንዳንዷን ነገር create ማድረግ ያስፈልጋችኋል። Website ኣችሁ create ማድረግ፣ online platform ኦቻችሁን create ማድረግ ያስፈልጋችኋል። ለምሳሌ በጣም ብዙ አሉ አይደል? ለምሳሌ ፌስቡክ create ማድረግ፣ ቲክቶክ፣ ዩቲዩብ፣ እያንዳንዷ platform ሊንክድን፣ ትዊተር አንድም ሳይቀር create ማድረግ ያስፈልጋችኋል። የእናንተን target audience ኣችሁን ከ international ከ local ም ጭምር መሰብሰብ ያስፈልጋችኋል ማለት ነው። አራተኛ business model develop ማድረግ ያስፈልጋል። አሁን እንግዲህ የምትሰሩት ስራ international የሆነና በጣም አዋጭ የሆነ ትልቅ business model ነው። በተለይ ደግሞ በዚህ ሰዓት፣ በዚህ ዘመን በጣም ብዙ ሰዎች የራሳቸውን agency launch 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 አድርገው በጣም ከብዙ ሺህ ሚሊዮን በላይ ገንዘብ generate ያደረጉ ነው። So እኔም ጭምር እየሰራሁበት ያለሁበት ነገር ነው ማለት ነው። So እንግዲህ ከምንጊዜው በላይ ቢዝነሳችሁን ሞዴል ማድረግና develop ማድረግ ያስፈልጋችኋል። እዚህ ስር በጣም ብዙ ነገሮች አሉ። ከነዛ ስር የመጀመሪያው የእናንተን mission ና value ከምን ጊዜውም በላይ define ማድረግ ያስፈልጋል። ለምሳሌ የምትሰጡት service ነው አይደለ? So agency ከተባለ ምንም አይነት ነገር product የምታደርጉት ነገር የለም። የምትሰጡት service ነው። Product ኡም እንዳለው ነው። ነገር ግን ከ product ይልቅ እንደ ጀማሪ initially መስጠት ያለባቸው ነው service ነው ማለት ነው። ምክንያቱም አሁን እናንተ ባላችሁ አቅም ምንም አይነት product አምርታችሁ ገበያ ላይ ማውጣት አትችሉም። So የምታደርጉት ነገር ምንድነው? ያላችሁን ነገር service አድርጋችሁ ለ client ማቅረብ ብቻ ነው። So የእናንተ service ምን እንደሆነ፣ የእናንተ service ደግሞ mission ኑና value ምን እንደሆነ በደንብ አድርጋችሁ define ማድረግ ያስፈልጋችኋል። ሶስተኛው ደግሞ እዚህ ስር ያለው ሶስተኛው ደግሞ pricing strategy ያችሁን በደንብ አድርጋችሁ ማወቅ ያስፈልጋችኋል፣ ግልጽ ማድረግ ያስፈልጋችኋል። So ለምትሰጡት service ተመጣጣኝ የሆነ pricing strategy ን መከተል ያስፈልጋችኋል። በጣም price ኡ high ሆኖ service quality ው low ከሆነ ይሄ የተመታ ነው፣ አይሆንም። ወይም ደግሞ service quality በጣም high ሆኖ pricing strategy ያችሁ ደግሞ በጣም low ከሆነ ይሄም ቢሆን አድጋ ያበላ እናንተም client ኦቻችሁንም ይጎዳችኋል ማለት ነው። ስለዚህ ለምታቀርቡት service ተመጣጣኝ የሆነ pricing strategy መከተል ያስፈልጋችኋል ማለት ነው። So እዚህ ስር business model ውስጥ develop የራሳችሁን business develop በምታደርጉበት ውስጥ እነዚህ ሁሉም ማካተት ያስፈልጋችኋል ማለት ነው። So አምስተኛው build a team and network፣ ከምን ጊዜውም በላይ network ኣችሁን build ማድረግ ያስፈልጋችኋል። So team ኣችሁን build ለማድረግ በጣም ብዙ ስትራቴጂዎችን ደግሞ በጣም ብዙ መንገዶችን መከተል ያስፈልጋችኋል። ከነዛ ስር አንዱ freelance ኦችን መቅጠር። እንደኔ እንደኔ ግን አሁን ባላችሁ አቅም ምንም አይነት ሰራተኞችን መቅጠር አትችሉም አይደል? ምንም አይነት ሰራተኞችን ለመቅጠር አቋም አይደለም ያላችሁ። ምክንያቱም የምትጀምሩት ጅማሮ ከራሳችሁ ጋር ብቻችሁን ሆናችሁ so የተሻለ income earn ማድረግ ስትጀምሩ፣ የተሻለ income generate ማድረግ ስትጀምሩ ከእናንተ የተሻለው market ላይ ያሉ ሰዎችን አምጥታችሁ መቅጠር ትችላላችሁ ማለት ነው። So እስከዛ ድረስ ግን በደንብ አድርጋችሁ አድምታችሁ መስራት ይጠበቅባችኋል። በጣም በጣም እንቅልፍ ራሱን ሊያሳጣችሁ ይችላል ማለት ነው። So ስለዚህ ምንድነው የራሳችሁ ሰራተኞች ራሳችሁ ናችሁ፣ የድርጅታችሁም CEO ራሳችሁ ናችሁ። So ተጨማሪ income ኦችን ስታገኙ የምትሰሩትን ስራ ለሰራተኞቻችሁ እየተዋችሁ እናንተ ደግሞ ከነሱ የተሻለ ስራ እየሰራችሁ ድጋሚ ደግሞ income ሲጨምርላችሁ ደግሞ እናንተ ከፍ ያላችሁ የእናንተ ቦታ የሚተኩ ሰራተኞችን ደግሞ አምጥታችሁ ከ market ላይ አምጥታችሁ መተካት ያስፈልጋችኋል ማለት ነው። So በእንደዚህ አይነት ሁኔታ team ኣችሁን ማደራጀት፣ በጣም strong የሆነ ኔትወርካችሁን እዚህም እዛም እዚህም እዛም እያደረጋችሁ ማስፋፋት ይጠበቅባችኋል ማለት ነው። So አሁን እንግዲህ መጨረሻ ላይ ደርሰናል። Niche ኣችንን identify አደረግን፣ market ኡን research አደረግን፣ audience ኣችንን አወቅን፣ business plan ኣችን build አደረግን፣ ከዛ ኔትወርካችንን ዘረጋን፣ team ኣችን build አደረግን። የመጨረሻው ነገር ምንድነው? Client ኦቻችንን generate ማድረግ ነው። Generate የምናደርገው ደግሞ በሁለት መንገድ፣ የመጀመሪያው cold outreach ሲባል፣ ሁለተኛ ደግሞ inbound marketing ይባላል። So cold outreach ላይ በጣም ከዚህ በፊትም ብያችኋለሁ። Cold outreach ማለት ባጭሩ የእናንተ service የማያውቁ በጣም ብዙ ሰዎች አሉ። ምን እንደምትሰሩ፣ ምን እንደምታደርጉ፣ ምን አይነት service እንደምትሰጡ የማያውቁና ግንዛቤው የሌላቸው በጣም ብዙ client ኦች አሉ። So ለነዛ client ኦች ምንድነው የምታደርጉት? ኢሜላቸውን ወይም ደግሞ ስልካቸውን ወስዳችሁ ታወሯቸዋላችሁ። So እንዴት ነው የምታወሯቸው? እኔ የመጣሁት ከዚህ ኤጀንሲ ነው፣ ይሄን ይሄን ስራ ነው፣ ይሄን አደርጋለሁ። So just እናንተ ይሄን እንዲሰራላችሁ የሚፈልጉ ሰዎች ካሉ just አሳውቁን። ወይም ደግሞ እናንተም ራሱ እንዲሰራላችሁ ከፈለጋችሁ just በዚህ ስልክ ቁጥር ደውሉልን ብላችሁ መጠየቅ ትችላላችሁ ማለት ነው። ወይም ደግሞ ማናገር ትችላላችሁ። So እንደዚህ ስታደርጉ ይሄንማ የሚሰሩ ከሆነ ለምን ለሶስተኛው ጋር አሳልፌ እሰጣለሁ? So ራሴ ነኝ መጠቀም ያለብኝ ብለው client ኦች አያሳልፏችሁ፣ ራሳቸው ጓጉቶ ይጠቀሙታል ማለት ነው። ሁለተኛው የምታናግሩበት ዘዴ ደግሞ የ client ኦቻችሁን product ታያላችሁ። So በዛ product ውስጥ የሆነች ስህተት ካያችሁ so የምትሰሩት product በጣም አሪፍ ነው፣ በጣም ደስ የሚልና በጣም ትልቅ ነገር ነው። ነገር ግን እቺ ስህተት አለች። So ያችን ደግሞ እንደኔ idea እኔ ቢሆን በዚህ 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 መልኩ ባደርግ አሳክታለሁ ደግሞ አስተካክላታለሁ ብላችሁ ተናግሩታላችሁ። Just እኛም የምንሰራው እኛም እንዲሁ የምንሰራው ይሄንን ነገር ነው። So እናንተም እኛ እንሰራላችሁ ከፈለጋችሁ ለአንድ ወር ለሁለት ወር በነፃ እንስራላችሁና ከዛ በኋላ የእኛን ስራ አይታችሁ ከወደዳችሁ ትከፍላላችሁ፣ ካልወደዳችሁ ደግሞ ትተውታላችሁ። አይ just እኛ ራሳችን እንሰራለን ካላችሁ ደግሞ ይህን idea እንደ idea ውሰዱና ራሳችሁ መስራት ትችላላችሁ ብላችሁ በዚህ መልኩ client ኦቻችሁ ላይ ጉጉት የፈጠራችሁ ምን ታደርጋላችሁ? Cold outreach ትሰራላችሁ ማለት ነው። ሁለተኛው ደግሞ inbound marketing። Inbound marketing ማለት በጣም client ኦቹን attract ከምንጊዜው በላይ ሊስብ የሚችል በጣም ብዙ ቪዲዮዎችን ስራላችሁ። ታዲያ የምትሰሩት ቪዲዮ ዝም ብሎ reaction ነገር አይደለም። በጣም አስተማሪ፣ በጣም አጓጊና የእናንተን product ወይም ደግሞ service ሊጠቀሙ እንዲችሉ አርጋችሁ በጣም attractive የሆነ ቪዲዮዎችን እየሰራችሁ social media ላይ መልቀቅ፣ ለ client ኦቻችሁ መልቀቅ ትጀምራላችሁ ማለት ነው። So client ኦች ያን ቪዲዮ እያዩ እየተሳቡ እየተሳቡ ሲመጡ እናንተን ወደ ማናገር ይሄዳሉ ማለት ነው። በአጭሩ content marketing መስራት ማለት ነው። Inbound marketing ማለት። So እንግዲህ እነዚህ ሁሉ በአጠቃላይ ምን ይባላሉ? Business agency model ይባላሉ ማለት ነው። So በዚህ ቪዲዮ ውስጥ እያንዳንዱን breakdown ለማድረግ ሞክሬያለሁ። እርግጠኛ ነኝ ከዚህ ቪዲዮ የተለየ ቁም ነገር እንዳገኛችሁ በጣም 100% አምናለሁ፣ ተስፋም አደርጋለሁ። So እዚህ ድረስ ስለተከታተላችሁ በጣም አድርጌ አመሰግናለሁ። ሰላማችሁ ይብዛ።